ለዓለመ ዓለም። እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እሳት ይነድድ ቅድሜሁ። የተከበሩ አባት ክቡር ሊቀ ካህናት፣ የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ እንዲሁም የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በእግዚአብሔር ስም እንደምን አረፈዳችሁ? ቸሩ አምላካችን ለዚህ ዕለት በሰላም ጠብቆ ስላደረሰን ክብር ምስጋና ለሱ ይሁን። ዛሬ በቤተ ክርስቲያናችን ስርዓት መሰረት ደብረ ዘይት ይባላል። የዛሬው ዕለት ደብረ ዘይት በመባል ይታሰባል። ከዚህ ጋር ደግሞ ዛሬ አንድ ትልቅ በዓልም እናከብራለን። ቤተ ክርስቲያናችን ሁሉንም መዝግባ በየዕለቱ የተከናወኑትን አምላካዊ ታምራት የተደረገባቸውን ሁሉንም ነገር እየመዘገበች አኑራልን። በዚያ መሰረት በዛሬው ዕለት ደግሞ መጋቢት 10 የምናከብረው በዓል አለ። መጋቢት 10 የሚከብረው በዓል እንደው ልትነግሩኝ ከቻላችሁ ምንድን ነው? አዎ ልክ ነው፣ መስቀል ነው። መጋቢት 10 መስቀል ይከበራል። የመስቀል በዓል የሚከበረው መስከረም 17 ሆኖ ሳለ ዛሬ ቤተ ክርስቲያናችን ይህን በዓል ታከብራለች። በአንዳንድ ቦታዎች እንዲያውም በመስቀል ስም በታነጹ አብያተ ክርስቲያናት በዛሬው ዕለት ታቦተ ሕጉ ወጥቶ በጥሩ ሁኔታ በዓሉ ይከበራል። ይህ በዓሉ ለሁለተኛ ጊዜ የተከበረበት የራሱ ምክንያት አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀሉ ታምራት እያደረገ ሲያስቸግራቸው አይሁድ ያው የእግዚአብሔርን ኃይል የተጋፋን ወይም ደግሞ ተከላክለው የሚያስቀሩ ስለመሰላቸው በዚህ በመስቀሉ በኩል የሚደረገውን ታምራት እንገድባለን ብለው ቀብረውት ነበረ። ኋላ ግን እግዚአብሔር እሌኒ የተባለችውን ታላቅ ደግ ሰው አስነስቶ በእሱ አማካኝነት መስቀሉ ወጥቶ እንደገና በቤተ ክርስቲያናችን በዓለም ዙሪያ ለአብያተ ክርስቲያናት ታላቅ ምስራች ሆነ እና ይህ መስቀል በየጊዜው የጌታ ደም የፈሰሰበት ስለሆነ ጌታ ዓለምን ያዳነበት ዲያብሎስን ከነ ሰራዊቱ ፈርዶ በመስቀል አደባባይ፣ እሱ መስቀል የክርስቶስ ዙፋን ነው። በሱ ዙፋንነት ጌታ በዙፋኑ በመስቀል ላይ ተገልጦ ዲያብሎስን አሳፍሮ እስረኞች የነበሩ አዳምና ሔዋንን ከነ ልጅ ልጆቻቸው በአጠቃላይ ነፃ አውጥቷቸዋል። ደሙን አፍስሶ ስጋውን ቆርሶ ማለት ነው። ስለዚህ ይህ ታምራት ወይም ይህ ታላቅ ነገር የተከናወነበት ስለሆነ ሁልጊዜ ታምራት እያደረገ አይሁድ ተቸግረውበት ነበርና በዚህ ምክንያት ቀብረውት ከ200 ዓመት በላይ ይኖር ነበረ። ኋላ አሁን እንደነገርኳችሁ በእሌኒ ጥረት ወጥቷል። ከወጣም በኋላ ታምራት እያደረገ እንዲሁ ብዙ ድውያን ይፈወሱበት ነበረ። አንድ ክርስቲያኖችን የሚጠላ ደግሞ ተነስቶ ይህንን መስቀል አሸክሞ በሁለት ዲያቆናት ይላል። እነሱ የእሱ ወታደሮች ሊነኩት ቢሉ አልነካቸው አለ። እንደ እሳት እየፈጃቸው አላስቀርባቸው ሲል ምንድን ነው ምክንያቱ ብሎ ሲጠይቅ፣ አይ ከክርስቲያኖች በስተቀረ ይህንን መስቀል የሚነካ የለም፣ እና የታመመ ሰው ካለ የታመመ ይፈውሳል፣ የሞተ ያስነሳል፣ ልዩ ልዩ ታምራት ያደርጋል ብለው ነገሩት። እና የክርስቲያንን ሃይማኖት እሱም እንዲሁ በበኩሉ ያዳከምኩ መስሎት በሁለት ዲያቆናት አሸክሞ እሱ ወደሚኖርበት ወደ አረማውያን ሀገር ይዞት ሄደ ይላል። በዚያ መስቀሉን አስቆፍሮ ከቀበረ በኋላ እነዚህ ዲያቆናት ደግሞ የተቀበረበትን ቦታ እንዳያዩ አስገደላቸው ይላል፣ ግፈኛ ስለነበረ። እንዲሁ ሆኖ ሲኖር ሕርቃል የተባለ ደግ ንጉሥ ተነስቶ እንደገና ይህንን መስቀል ለማስመለስ ዘመተ። ዘምቶ ያንን አመፀኛ ገሎ መስቀሉን ቢፈልግ አጣው። ነገር ግን እግዚአብሔር በጊዜው ጊዜ የሚሰራውን ነገር ለወዳጆቹ አስቀድሞ ያሳያልና አንዲት ሰራተኛ የነበረች ክርስቲያን ሆና ሃይማኖቷን ደብቃ በአረማውያን ሀገር የምትኖር የነበረች ይህን ሁሉ ነገር የተመለከተች ነበረች። ራሷን ደብቃ የምትኖር ማለት ነው። እሷ ቀረብ ብላ እኔ መስቀሉ የተቀበረበትን ቦታ አውቃለሁ፣ ዲያቆናቱም ተገለው የተቀበሩበትንም አውቃለሁ ብላ ነገረችው ለንጉሡ። ከዚያ በኋላ በእሷ ምልክትነት ሲቆፍሩ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ለሁለተኛ ጊዜ መጋቢት 10 ወጥቶ በክርስቲያኖች እጅ ገብቶ በክብር ወደ ቤተ መቅደስ ገብቶ በዓሉ የተከበረበት ዕለት ነው። እና በዚህ ዕለት እግዚአብሔር አምላክ ብዙ ታምራት አድርጓል ይላል። ከዚያ በኋላ እንደውም መስቀሉን ተካፍለው አማኞች በየሀገራቸው ያስቀመጡት። ለምሳሌ ግማደ መስቀሉ በሀገራችን በኢትዮጵያ ግሸን ደብረ ከርቤ በሚባለው አፄ ዘርዓ ያዕቆብ ወይም አፄ ዳዊት ይላቸዋል። ያ በአፄ ዳዊት ጊዜ ነው የተመለሰው። እሳቸው አስመልሰው ከዚያ በኋላ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀል ቦታ ላይ አኑር ተብለው በግሸን እንዲቀመጥ ያደረጉት አንዱን ክፋይ በዚህ ምክንያት ነው። እና ዛሬ መጋቢት መስቀል የሚከበርበት ምክንያቱ ይህ ነው። በኃይለ መስቀሉ፣ በሕገ ወንጌሉ፣ በአጽሮ መስቀሉ ይጠብቀን ይጠብቃችሁ ወገኖች። አዎ፣ እግዚአብሔር መቼም እውነት ተቀብሮ አይቀርምና እውነት ሁልጊዜም በሐሰተኞች ሰዎች ቢሸፋፈን ነገ እውነት እውነት ነው፣ አይቀርም። ስለዚህ መስቀልን የማይወዱ ሰዎች፣ የክርስትናን እምነት ለማዳከም ወይም ደግሞ ለማጥፋት የተነሱ ሰዎች ብዙ ተጋድሎ ማለት ብዙ ፈተና አድርሰውባታል በቤተ ክርስቲያን። የሆነ ሆኖ ግን ከቤተ ክርስቲያን በልጆቿ አማካኝነት እየሞቱ፣ እየተገረፉ፣ ስቃይ እየተቀበሉ እምነቱ እነሆ ከኔና ከእናንተ ደርሷል። እኛም እንዲሁ ይህንን አባቶቻችን የሰጡንን ትውፊት ጠብቀን፣ እምነታችን ጠብቀን፣ እምነታችንን በሚገባ በስራና በግብር በልዩ በቃ ጠብቀን ለሚመጣው ትውልድ ማስረከብ ይጠበቅብናል ወገኖች። እንግዲህ የመስቀል ታሪክ ይህ ነው። የዛሬው ደግሞ በዓል ደብረ ዘይት ይባላል። በዛሬው ዕለት ቤተ ክርስቲያናችን የክርስቶስን መምጣት ታስባለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ደቀ መዛሙርቱን ሰብስቦ ደብረ ዘይት በሚባል ቦታ ላይ ሆኖ ስለ ወደፊት የዓለም መጨረሻ ጠይቀውት አንድ በአንድ ነግሯቸዋል፣ አስተምሯቸዋል። እሱንም ቅድም በማቴዎስ ወንጌል ምዕራፍ 24 ሰምተናል። ስለዚህ ዛሬ ደብረ ዘይትን ስናስብ የጌታን መምጣት ነው የምናስበው። ጌታ በመጀመሪያ በአዳም ኃጢአት ምክንያት ለተጎዳው ሰው፣ የሰው ዘር ቤዛ ሆኖ ሊያድነን መጥቷል። በመስቀል ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ ከመከራ ሥጋ ከመከራ ነፍስ አድኖን እነሆ እያንዳንዳችን እሱ የሰጠንን ጸጋ ተቀብለን በሱ በሰጠን ጸጋ ደጅ እየጠናነ ፈጣሪያችንን እያገለገልነ የተከፈለልን መስዋዕት እያሰብነ ሕይወታችን ከኃጢአት ከመጥፎ ነገር ጠብቀን እሱን ደጅ እንድንጠና ነግሮናል። ካዕበ እመጽእ ወእነሥአክሙ፣ ዛሬ ላድናችሁ ነው የመጣሁት፣ ከዲያብሎስ ቁራኝነት ከሞት ነፃ ላወጣችሁ፣ ከዲያብሎስ ግዛት ነፃ ላወጣችሁ መጥቼ ደሜን አፍስሼ ሥጋዬን ቆርሼ ከመርገመ ሥጋ ከመርገመ ነፍስ አድኛችኋለሁ። እንደገና ደግሞ እመጣለሁ፣ ልወስዳችሁ ነው የምመጣው። ያን ጊዜ ግን ነው ያለው ወገኖች። ጌታ የሚመጣው እያንዳንዳችን ከዚህ ካለንበት ሕይወት ወደ ሌላ ሕይወት፣ ወደ ሌላ ኑሮ ሊያሸጋግረን ይመጣል። ታዲያ በዚያ ጊዜ እሱ በሚመጣ ጊዜ ወደዚያ ሕይወት መሸጋገር የሚችሉ ሰዎች እንደ ፈቃደ እግዚአብሔር የሚኖሩ ሰዎች ብቻ ናቸው። ለዚያ ነው እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል። በግልጥ መጥቶም እንዲሁ ይታያል። ፀሐይ ከምስራቅ እስከ ምዕራብ ብርሃኑ እንዲታይ ሁሉ ጌታ በሚመጣ ጊዜ ለሁሉም ግልጥ ሆኖ ይታያል። እሳት ይነድድ ቅድሜሁ፣ በፊቱም እሳት ይነዳል አለ። በድሮ ነገሥታት ሥርዓት ሲናገር ነው። የድሮ ነገሥታት መንግሥታቸውን ለማዳረስ ከአንድ ክፍለ ሀገር ወደ ሌላ ክፍለ ሀገር በሚሄዱ ጊዜ በተገኙበት ቦታ እሳት ያነዳሉ። ዙፋናቸውን ዘርግተው እልፍ ብለው እሳት አስነድደው እሳቱ እየተንቀለቀለ ሰዎች እየመጡ እጅ ይነሳሉ። ንጉሥ ሺህ ዓመት ያንግሥህ እያሉ ሁሉም እጅ ይነሳሉ። ይህ እሳት ማንደዱ ለገበረው፣ ልማት ላለማው፣ የንጉሡን ትእዛዝ አክብሮ ለኖረው ሽልማት ለመስጠት፣ ለአመፀኛው ደግሞ ለመፍረድ እንደመጡ ለማጠየቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በሚመጣ ጊዜ እንዲህ አይነቱ ሥርዓት ይታያል ይላል። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል ማለት እሳት እርጥቡን ከደረቅ እንደ አንድ አድርጎ እንደሚያቃጥል ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ጻድቃንን ከኃጥአን፣ ኃጥአንን ከጻድቃን ለይቶ በኃጥአን ላይ ይፈርዳል፣ በጻድቃን ላይ ደግሞ ክብር ዋጋ ይሰጣል። ወአምላክነ ኢያረምም፣ መጥቶም ዝም አይልም። የት ነበርክ፣ ምን ሰራህ ብሎ በሐልዮ በነቢብ በገቢር የሰራነውን ሁሉ ይመረምራል ይላል። ወገኖቼ፣ በእውነቱ በእግዚአብሔር መመርመር እጅግ በጣም ከባድ ነው። በእግዚአብሔር እጅ መውደቅ እጅግ ከባድ ነው። ይህ የመጨረሻ ውጤት ነው። እግዚአብሔር መሐሪ ቢባልም፣ እግዚአብሔር የምሕረት ውቅያኖስ ተብሎ ቢጠራም፣ እንደገና በአንጻሩ ደግሞ መዓቱም ያን ያህል አስፈሪ ነው ወገኖች። ስለዚህ የዛሬን ዕለት ቤተ ክርስቲያን ደብረ ዘይት ብላ የምታስበው እያንዳንዳችን ፍጻሜያችንን እያንዳንዳችን እንድናስብ ነው ወገኖች። የእያንዳንዳችን ፍጻሜ አንድ ቀን አለ። ያን ጊዜ በሱ እንመረመራለን። ያን ጊዜ በሱ እንፈተሻለን። ንጹሕ ሆኖ የተገኘ ያን ጊዜ አንተ የአባቴ ቡሩክ ና ብሎ ዓለም ሳይፈጠር የተዘጋጀልህን መንግሥት ውረስ የተዘጋጀልሽን መንግሥት ውረሽ ተብለን ያንን ለማግኘት እንችላለን። ነገር ግን በእግዚአብሔር ተመርምረን ማእምረ ኅቡአት ነው እሱ የሚነግረው የማይፈልግ፣ በሐልዮ አንደበታችን ቅዱስ ቅዱስ እያለ ልባችን ግን የሚያስበውን እሱ ያውቀዋል ወገኖች። ለዚህ ነው አባቶቻችን አቤቱ በአንተ ፊት ሰማይ እንኳ ቢመረመር ንጹሕ አይደለምና እንደ ኃጢአታችን ሳይሆን እንደ ቸርነትህ ማረን በሉ ብለው በቅዳሴ መካከል ሁልጊዜ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። ምእመናን፣ ይቺ ጸሎት እጅግ በጣም ጠቃሚ ጸሎት ናት። ይቺ ጸሎት በቃ እንዲሁ ዝም ብለህ በነፃ እባክህ ዝም ብለህ ማረን እንደማለት ነው ወገኖች። አዎ፣ እኛ ተመርምረን በአንተ ዘንድ ቁመን ምንም እንደው ጽድቃችን እንደው ይሄን አንተን የሚያስደስት ሆኖ አይገኝም። ሆኖም ግን እንዲሁ ዝም ብለህ በከንቱ ማረን። ይሄ ትልቅ ነገር ነው እና ሁልጊዜ ጠዋት ስትነሱ አባታችን ሆይ ካላችሁ በኋላ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ እያላችሁ እያልነ ሁልጊዜ ፈጣሪያችንን በትሕትና ሆነን የጸለይን እንደሆነ እሱ መሐሪ ነው፣ ይቅር ባይ ነው። ከምንም በላይ ደግሞ ትሕትና ይወዳል ወገኖች። እግዚአብሔር ትሕትናን ይወዳል። እግዚአብሔር ፍቅርን ይወዳል። እግዚአብሔር ሰላምን ይወዳል። እግዚአብሔር ሁልጊዜ የንስሐ ሕይወት የሚጓዝ ሰው የእሱን ፊት ያየዋል። ከእንግዲህ ወዲህ ኢየሱስ ክርስቶስ መጥቶ አይሰቀልልንም። ከእንግዲህ ወዲህ ኢየሱስ ክርስቶስ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አቤቱ በማያውቁት ነውና የበደሉት ይቅር በላቸው አይልም። ከእንግዲህ ወዲህ አስቀድሞ በመስቀል በዕለተ ዓርብ ብሏል። ከዚያ በፊት የነበረውን በደላችን ያን ጊዜ ደምስሷል። ስልጣኑን ለካህናት አስረክቧል። በካህናት በኩል እያንዳንዳችን በደላችንን እየተናዘዝን እግዚአብሔር በደሙ የከፈተልን በር በንስሐ መግባት እንችላለን ወገኖች። ስለዚህ በዚህ ወቅት ይህንን ስናስብ ፈጣሪ ጌታዬ ዛሬ ቢጠራኝ፣ በፊቱ ቢያቆመኝ፣ ቢመረምረኝ ምንድን ነው እኔ ሁኜ የምገኘው ብለን ኃጢአታችን እያሰብን እንድናለቅስ ይገባል ወገኖች። ወይፈድዮ ለኵሉ በከመ ምግባሩ ነው የሚለው። መቼም እኔ ወደ ታሪኩ አልወስዳችሁም። ጌታ ከመምጣቱ በፊት ብዙ ምልክቶች እንደሚከናወኑ ተናግሯል። እሱ አይደለም ዋናው ነገር። እሱ አይደለም ዋናው ነገር። ዋናው ነገር እያንዳንዳችን ነገ የምንሞት መሆናችንን፣ ነገ ይህንን ዓለም ትተን ወደ ሌላ ዓለም የምንሸጋገር መሆናችንን አውቀን በዚህ ጊዜ ምንድን ነው የሰራሁት ስራ፣ ምንድን ነው ያጎደልኩት፣ ምንድን ነው ያተረፍኩት ብለን እያንዳንዳችን አንዱ ሌላውን ሳይሆን ራሳችንን እንድንመረምር ነው የሚያስፈልገው። ታላቁ ሰው ሰሎሞን ጻድቅ መስተዋድየ ርእሱ ነው የሚለው። ጻድቅ ሰው ሁልጊዜ እኔ በደለኛ ነኝ፣ ጌታ ሆይ በደሌን ይቅር በለኝ እያለ ራሱን ከእግዚአብሔር ሲያካስስ ይውላል ነው የሚለው። ምክንያቱም ያ ነው እግዚአብሔር የሚወደው ጸሎት። ያ ነው እኛ በዚህ ዓለም የምንኖረው፣ የምንጾመው፣ የምንጸልየው፣ የምናደርጋቸው ሁሉ ትሩፋቶች ለጽድቅ ያበቃናል ብለን ሳይሆን እሱ የሰጠን መመሪያ ስለሆነ በዚች መንገድ ላይ በዚች መድረክ ላይ ሁናችሁ ጠብቁኝ ስላለ በዚያ ሁነን እንድንጠብቀው ትግል ነው፣ ገድል ነው። መጾም እየተጋደልነ ገና እስከ ሞት ድረስ ደርሳችሁ መጋደል አለባችሁ ስለተባልነ ከኃጢአት ጋር ለመጋደል እንጾማለን። ከኃጢአት ጋር ለመጋደል ንስሐ እንገባለን። ከኃጢአት ጋር ለመጋደል ሰላም ሰላም እያልን እናውጃለን። ሁልጊዜ ለሰላም ራሳችንን እናስገዛለን። ከኃጢአት ጋር ለመታገል እንሰግዳለን፣ እንጾማለን፣ እንመጸውታለን። ወገኖች፣ ይሄ የትግል የሰልፍ መድረክ ነው፣ ምሽግ ነው። ያ ምሽጋችን ነው። ጌታ በሚመጣ ጊዜ ታዲያ እኛ ቅድም እንደነገርኳችሁ የምንሰራው ስራ ለእግዚአብሔር መንግሥት የማያበቃ የሚሆንበት ምክንያት በአፋችን ቅዱስ ቅዱስ ብለን በልባችን ደግሞ ክፉ መንፈስ ሌላ ነገር ሊያመጣብን ይችላል። ያንን ሁሉ እንዲያስወግድልን፣ ያን ሁሉ ትቶ ለእኔ ልትታዘዙ እኔ ፈቃዴን ወይም ትእዛዜን አክብራችሁ ነው እንደዚህ እየታገላችሁ ያላችሁ ብሎ በመሐሪነቱ ይቅር እንዲለን ነው ወገኖች። አዎ፣ እንደው ጾም ጸሎታችን ለመንግሥተ ሰማይ አያበቃም ብንልም ለትሕትና ያህል እንጂ አይ አያበቃምና መጾም የለብንም፣ መስገድ የለብንም፣ መጸለይ የለብንም ብለን ዝም ልንል አይደለም። ይህማ ታዘናል። ጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ጸልዩ ተብለናል። እኔ ልናገር የፈለግኩት ነገር ይህም ሆኖ ሰው ጽውረ ኃጢአት ብሎ ቅድም ካህኑ ሲያነቡ በአትናቴዎስ ቅዳሴ ሰብእሰ ጽውረ ኃጢአት ውእቱ፣ ሰው በኃጢአት ጭቃ እንደው የተለወሰ ነው ነው ያሉት። ተመልከቱ። ቢያጥቡት ቢያጥቡት የማይጠራ ማለት ነው። ሆኖም ግን እኛ በታዘዝነው ወይም እሱ በሰጠን መስመር ሆነን እሱን ከተጠባበቅነ አንትሙሰ ኅሡ እንተ አፍአሁ ወእንተ ውስጡሰ ያአምር እግዚአብሔር። እናንተ ውጫዊ ሕይወታችሁን በእንደዚህ አይነት በጾም፣ በጸሎት፣ በፍቅር፣ መልካም ነገር በማድረግ በዚህ በዚህ ውጫዊ ሕይወታችሁን ጠብቁት፣ ተንከባከቡት። በውስጥ ያለውን ደግሞ እንዲሁ ክፉ መንፈስ በተሰወረ ነገር እየመጣ የሚፈታተን እሱን እግዚአብሔር ያስወግደዋል ነው ያለው። ተመልከቱ፣ ተመልከቱ። እና ስለዚህ ዛሬ ዕለቱ ደብረ ዘይት ሲባል እንዲሁ ዝም ብለን ማክበር ሳይሆን ደብረ ዘይት ማለት ምን ማለት ነው? ምንድን ነው የምናስበው? እያልነ በዚያን ጊዜ ጌታ ንገሩኝ፣ ምንድን ነው የሰራችሁት ብሎ የሚጠይቅ አይደለም። እያንዳንዱ ወይጸውር ጾሮ ይላል፣ ሸክሙን ተሸክሞ የሰራውን ስራ ይዞ በፊቱ ይቆማል ነው የሚለው። እና የምናፍረው ያ በዚህ በአጸደ ሥጋ ሁነን የሰራነው ስራ አይላቀ፣ ንስሐ ካልገባንበት አብሮ ነው ተጣብቆ ነው ወደዚያ የሚሄድ። እና ያን ጊዜ በመላእክት ፊት፣ በጻድቃን ፊት፣ በደጋጎቹ አባቶች ፊት እናፍራለን። እንደውም ራእየ ዮሐንስ ራቁትህን እንዳትታይ ተጠንቀቅ፣ ልብስህ ክፉ መንፈስ ልብስህን እንዳይወስድብህ ጠብቅ ይላል። ወገኖች፣ በዚያን ጊዜ ራቁትን ሆኖ በአደባባይ መገለጥ አለ። የውስጥ ገመና ዛሬ ሸፋፍነው ብንሆን ነገ ይገለጣል በእግዚአብሔር ፊት። ያን ጊዜ ሁሉም እያንዳንዱ ዋጋውን ወይም ደግሞ የድካሙን ውጤት፣ የማንነቱን ውጤት የሚቀበልበት ዕለት ስለሆነ ከወዲሁ ያ ቀን ሳይደርስ በእውነት ቅድም እንዳልኳችሁ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ ቸርነትህ ነው እንጂ እንደ በደላችን አትፍረድብን እያልነ ሁልጊዜ ልንጸልይ፣ ሁልጊዜ መልካም ነገር ልናደርግ ይገባል። ይሄ ነው በዓሉን በዓል ሊያደርገው የሚችለው። ወይም ደግሞ በበዓሉ ዛሬ ደብረ ዘይት ደብረ ዘይት ስንል ምንድን ነው? ሕይወታችንን ከሚቀጥለው ዘንድሮ ይህንን አስበን ለሚቀጥለው ተለውጠን ልዩ ሆነን በኃጢአት የወደቅን ሰዎች ካለነ ንስሐ ገብተን፣ የተጣላን ሰዎች ካለነ ታርቀን፣ ሰላም የጎደለን ሰዎች ካለን ሰላማችንን እንደገና እንትን ብለን ይህንን ስነ ምግባራትን እንደው በአጠቃላይ እግዚአብሔር የሚወዳቸውን መልካም ነገሮችን ሁሉ ለማድረግ ራሳችንን ማስገዛት ይጠበቅብናል ወገኖች። እንደዚህ የሆነ እንደሆነ እንደነገርኳችሁ ሰማያዊት መንግስቱ በቸርነቱ የምትወረስ ቢሆንም እኛ ደግሞ በዚህ ምድር ሳለን እሱን ለመታዘዝ የምናደርገው ዝግጅት፣ የምናደርገው እንደው መሽቆጥቆጥ፣ ያ ሁሉ ፈጣሪያችን ኢየሱስ ክርስቶስን ያስደስተዋል፣ ያስደስተዋል። በመካከላችን እየተገኘ ይባርከናል። እና የዛሬው ዕለት ቅዱሳን ሐዋርያት ተሰብስበው እንደው ወደፊት ምንድን ነው አንተ በምትመጣበት ጊዜ እንደው ቀድመው የሚሆኑ ነገሮች አሉ ወይ? መቼ ነው የምትመጣው ብለው ነገር ጠይቀውታል። ብዙ ምልክት ነግሯቸዋል። ነገር ግን እንዲያው ማሰሪያው ምንድን ነው? ወዘአዝለፈ ትዕግሥቶ ውእቱ ይድኅን። ብዙ ነገሮች ይከሰታሉ። ሰዎች እርስ በርሳቸው ይጣላሉ። ሰዎች ሃይማኖታቸውን ይለውጣሉ። የተለያየ አቅጣጫ ይይዛሉ። በዚህ ምክንያት ፍቅር በሰዎች መካከል በተለያየ ምክንያት ትቀዘቅዛለች። ሆኖም ግን በትዕግስት፣ ትዕግስትን ይዞ በትዕግስት ለተጠባበቀ እሱ ከመከራው ከዚህ ሁሉ ፈተና ይድናል ብሏል። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች በእውነቱ ልንታገስ ይገባናል። በትዕግስት እግዚአብሔርን ደጅ ልንጠና ይገባናል። አንዳንድ ጊዜ ከአቅማችን በላይ የሆነ ችግር የደረሰብን ሊመስለን ይችላል። ነገር ግን ሁሉንም እንደ እግዚአብሔር ፈቃድ አንተ ያልከው ይሁን እያልን በትዕግስት ነው ማስተናገድ ያለብን። ያለመታገስ ሌላ ምንም ነገር የለም ወገኖች። ዛሬ በሀገራችን ብዙ ሐዘን የደረሰባቸው ከነሱ አልፎ ለሰማነው ሁሉ በእውነቱ ልባችንን የሰበረው ድንገተኛ ሞት፣ ድንገተኛ አንዱ የአንድ ጊዜ የጅምላ መቅሰፍት የደረሰባቸው ወገኖቻችንን እናስባለን። ይሄ በእውነቱ ለሸክም የከበደ ነው። አንድ ሰው ገበያ ወጣ ብሎ ለቤተሰቦቹ አንድ ነገር ሸምቼ እገባለሁ ብሎ ሲመለስ ሰባት ስምንት ቤተሰቦቹ አልቀው ሲያገኛቸው ይሄ ለቆመው ሰው እጅግ በጣም ፈተና ነው። ግን እግዚአብሔር ሆይ ለምንድን ነው ይሄንን ያመጣህብኝ ብለን ከእግዚአብሔር ጋር ልንጣላ አይገባም ወገኖች። ትዕግስት ማለት ይሄ ነው። እንደ ኢዮብ፣ ኢዮብ ብዙ ነገር ተፈተነ፣ ያን ሁሉ በትዕግስቱ አለፈ። እኔና እናንተም በሕይወታችን ከሸክም እንደው ማለት ልንሸከመው አንችልም የምንላቸው ችግሮች ቢመጡ ኢዮብን ማሰብ፣ ደጋግ አባቶችን ማስታወስ፣ እግዚአብሔር የሰጠን መመሪያ ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ ታግሶ የቆመ ሰው እሱ ይድናል የተባለውን እያንዳንዳችን የዘወትር መመሪያችን ማድረግ ይጠበቅብናል ወገኖች። አዎ፣ ለጾማችን፣ ለጸሎታችን፣ ለምጽዋታችን፣ ለመልካም ሁሉ ስራችን ትልቁ ነገር ትዕግስት ነው። ይህን ሁሉ እያደረግን ፈተና ግድ ይመጣል ወገኖች። ጌታም ተናግሯል። በመልካም ሕይወት እያላችሁ ትፈተናላችሁ ብሏል። ሆኖም ግን ፈተናውን በትዕግስት ለማለፍ አቤቱ ይቅር በለን እያላችሁ ጸልዩ ነው የተባልነው። መጸለይ ነው የእያንዳንዳችን ከእግዚአብሔር የተሰጠን መመሪያ። መጸለይ፣ መጸለይ። ጸሎት ከምንም በላይ ሁሉን ነገር ይፈታል። የተዘጋ በር ይከፍታል። የተቆለፈ ነገር ይከፍታል። በአጠቃላይ የጨለመ ነገር ያበራል። የእግዚአብሔር ስም ስምየ መሐሪ ወመስተሣህል፣ ስሜ ይቅር ባይ ነው ብሎ በሰጠን ተስፋ መሰረት ስሙን ጠርተን የቅዱሳንን አማላጅነት የደጋጎቹን ስም በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቍልዔከ፣ ስለ ደጋጎቹ አባቶች ብለህ ማረን ይቅር በለን እያልን ሁልጊዜ በትሕትና ከተመላለስን እግዚአብሔር አምላክ ጸሎታችንን ይቀበላል፣ ትዕግስታችንንም ደግሞ ወደሱ ያቀርበናል ወገኖች። እና ይሄ የዛሬው ዕለት እንግዲህ ደብረ ዘይት ከዋለ እንግዲህ ያው የቁልቁለት መንገድ ነው። የሚቀጥለው ደግሞ የተወሰነ ነው እንጂ አሁን እንግዲህ የትንሣኤ በዓል እየተዳረሰ ነው። እንግዲህ ከደብረ ዘይት አሁን ጾሙ ተጋመሰ ማለት ነው። ከደብረ ዘይት በኋላ ጾማችን እያሽቆለቆለ እያሽቆለቆለ አሁን ለትንሣኤው ነው ደጅ እየጠናን ያለ ነው። ለዚያች ዕለት ደግሞ እግዚአብሔር እንዲያበቃ የእግዚአብሔር ቅዱስ ፈቃዱ ይሁንልን ወገኖች። ስለዚህ በእውነቱ የዛሬውን በዓል ስናስብ ጌታ ይመጣል። ጌታ በሚመጣ ጊዜ እኔም በሚመረምረኝ ጊዜ ከፊቱ ስቆም እሱ ነውና የሚመረምረኝ የማስተባብለው ነገር የለም። ስለዚህ ምን ይዤ ነው በፊቱ መቆም የምችለው እያልን እንደ ነቢዩ ምን ይዤ ወደ እግዚአብሔር ቤት ልግባ እንዳለው እንደሱ ሁልጊዜ ልናስብ ይገባናል ወገኖች፣ ልናስብ ይገባናል። ደጋግ አባቶች እንዲሁ ነው እንደው በየጊዜው ይህን እያሰቡ በአንተ ፊትማ ማን ንጹሕ ይገኛል? ሆኖም ግን እንዲሁ ለአንተ መታዘዛችን በአንተ ደጅ መጥናታችንን ለማሳየት ያህል አፋዊ ሕይወታችንን አፋዊ ሰውነታችንን በጾም በጸሎት በፍቅር በትሕትና ያው ገተን እንኖራለን፣ ይዘን እንኖራለን። ውስጣዊ ሕይወታችን ደግሞ አንተ ቀድሰን፣ አንተ ለውጠን፣ አንተ ንጹሕ ልብ ፍጠርልን እያልን ያው እያሉ አባቶች ሲጸልዩ እግዚአብሔርም ደግሞ ከክብር ወደ ክብር አውጥቶ ከዚያ ሁሉ ከሰይጣን ፈተና ሁሉ ነፃ የሚወጡበት ደረጃ ላይ ያደርሳቸዋል ነው የሚለው። ስለዚህ እኔና እናንተም ይህን ነው እንግዲህ መመሪያ እያደረግን ተስፋ አድርገን መጠባበቅ ያለብን። ጌታ ተናግሯል። እንግዲህ ሁሉንም ነግሬያችኋለሁ። የነገርኳችሁን ሁሉ አውቃችሁ ራሳችሁን ጠብቃችሁ ደጅ እየጠናችሁ ኑሩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጠን ተስፋ መሰረት ደጅ ጥናታችን በትዕግስት፣ ደጅ ጥናታችን በፍቅር፣ ደጅ ጥናታችን በትሕትና እንዲሆን ያስፈልጋል። አባታችን አቡነ ተክለ ሃይማኖት ምን አሉ? ልጆቼ ሶስት ነገር እነግራችኋለሁ። መጀመሪያ ፈሪሃ እግዚአብሔር ይኑራችሁ፣ ቀጥሎ ደግሞ ትሕትና ይኑራችሁ፣ ቀጥሎ ደግሞ ትዕግስት ይኑራችሁ። እነዚህን ከያዛችሁ ከዚህ ዓለም ፈተና ትድናላችሁ ብለው ልጆቻቸውን መክረዋል። ስለዚህ በኃይለ መስቀሉ እንዲጠብቀን፣ ክፉ መንፈስን እንዲያስርልን፣ የምንመኘውን መልካም ነገር ሁሉ ከፍጻሜ አድርሶ በፊቱ ቡሩካን ተብለን በቸርነቱ ያችን ገነት መንግሥተ ሰማይ ለመውረስ እንዲያበቃን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይጠብቀን። እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። እስመ ኃያል
ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትማኅፀን እንዘ ንሴብሖ ለእግዚአብሔር።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ደሙ ክቡር ለክርስቶስ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ወናእኵቶ እምሥጋሁ ቅዱስ ይደልወነ ከመ ንሳተፍ ምስጢረ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ዘበሰማያት ታብአነ እግዚኦ ውስተ መንሱት።
ዳዊት በመዝሙር እንደተናገረ፣ አቤቱ በጥላ ማን ያድራል? በመቅደስህስ ተራራነት ማን ያርፋል? መንፈስ ቅዱስ መለሰ እንዲህም አለ፣ በንጽሕና የሚኖር ጽድቅንም የሚሠራ፣ በልቡናው እውነትን የሚናገር፣ በአንደበቱ ያልሸነገለ፣ በባልንጀራው ላይ ክፉ ያላደረገ፣ ዘመዶቹን ያላሰደበ፣ ክፉ ነገር በፊቱ የተናቀ፣ እግዚአብሔርን የሚፈሩትን ሰዎች የሚያከብራቸው፣ ባልንጀራውን ምሎ የማይከዳ፣ ወርቁን በአራጣ ያላበደረ፣ በንጹሕ ሰው ላይ ማማለጃ ያልተቀበለ፣ እንዲህ የሚያደርግ ለዘላለሙ አይታወክም። ዳግመኛም ወደ እግዚአብሔር ተራራ ማን ይወጣል? በመቅደሱስ ቦታ ማን ይቆማል? አለ። መንፈስ ቅዱስ መለሰ እንዲህም አለ፣ ልቡ ንጹሕ እጁም ንጹሕ የሆነ ነው። በሰውነቱ ላይ ከንቱን ነገር ያልተቀበለ፣ ለባልንጀራው በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል። ሰሪዋ ተጠባቢዋ አምላካችን እግዚአብሔር ወደሚሆን አገር ይገባል።
ጸልዩ።
ንዑ ናዕብያ ንዑ ንወድሳ ንዑ ናክብራ ንዑ ናብዕላ ለበኵረ በዓላት እንተ ይእቲ ሰንበተ ክርስቲያን ቅድስት። ኑ ከፍ ከፍ እናድርጋት፣ ኑ እናመስግናት፣ ኑ እናክብራት፣ ኑ በዓል እናድርጋት። የበዓላትን መጀመሪያ ይህችው ክብርት የምትሆን የክርስቲያን ሰንበት ናት። ትናንት በመግባቷ ደስ እንዳለን እንዲሁ በመውጣቷ ደስ ብሎን እንሸኛት። በእርሷ ሥጋችንን ለማሳረፍ እየተጋን እረፍታችን ግን በደዌ እንደታመመ ሰው በመተኛት አይደለም፣ ቀንና ሌሊት በመትጋት ነው እንጂ የዚህች ዕለት ወዳጆቿ እንሆን ዘንድ። ዳግመኛም እንደ እንስሳት ለሆነ ከእንስሳትም ለከፋን ለእኛም ወደ አምላካችን ወደ እግዚአብሔር ለምኝልን፣ ስለ እኛም ማልጂ እንበል። ኦ ቅድስት ንዒ ኀቤነ ለለሰሙኑ ከመ ንትፈሣሕ ብኪ ለዓለመ ዓለም።
አቤቱ የበላነውን ቅዱስ ከሥጋችን የጠጣነውን ክቡር ደምህን ከደማችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ዘመኑ ዘመነ ሣህል ዘመነ ምሕረት አድርግልን። እንደ ኃጢአታችን ሳይሆን እንደ ቸርነትህ ማረን፣ ይቅር በለን። አቤቱ ሀገራችን ኢትዮጵያን በምሕረት ጎብኝልን። የምንኖርበትን ምድረ ካናዳን በቸርነትህ ጠብቅልን። በጸሎት የተማጸኑትን ወልደ ጊዮርጊስን ወለተ ተክለ ሃይማኖትን በምሕረት አስበህ ከሕመማቸው ፈውስልን። በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበለውን ሕፃን በአእምሮ በጥበብ በሃይማኖት አሳድግልን። ወላጆቹንም በቸርነት ጠብቃቸው፣ ቤታቸውን በበረከት ሙላላቸው። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ክንፈ ሚካኤል፣ ኃይለ ማርያም፣ ወለተ ሚካኤል፣ ወለተ ብርሃን ሀገረ ሕይወትን መንግሥተ ሰማያትን አውርስልን። አባታችን ሆይ ብለን እንማልድሃለን። አባ